ሰላም ሰላም፣ ውድ የሀገሬ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለን፣ እግዚአብሔር ተመሰገነ ይሁን። ዛሬ መችቡስ ልሰራ ነው፣ አሳያችኋለሁ ማለት ነው እንዴት እንደሚሰራ የምችለውን አክል ማለት ነው። እና አብረን እንሰራለን። ይኸውላችሁ ሽንኩርት አለኝ፣ ብዙ ነው የምሰራው። ሽንኩርት አለኝ፣ ብረት ድስቴን ራሱ አሳያችኋለሁ። ሽንኩርት አለኝ ይሄኛው ማለት ነው። ዶሮዬ ይኸውላችሁ፣ ዶሮ ራሱ የሀገር ነው። እዚች ጋር ደግሞ ቲማቲም አለኝ። እዚች ጋር ነጭ ሽንኩርት አለኝ። እዚች ጋር ደግሞ ዝንጅብል አለኝ። ክዝበራ አለኝ። እዚች ጋር ደግሞ ባህራት አለኝ። ይኸውላችሁ ባህራቱ ይሄ ፍልፍል፣ ይሄ እንትን የተሸከሸከው በርበሬ ማለት ነው። ይሄኛው ደግሞ ከሙን ነው። ይሄኛው ደግሞ ድንብላል ይባላል ኢትዮጵያ። ይሄኛው ደግሞ ክዝበራ ያልተፈጨው ማለት ነው። ይሄ ደግሞ ምንድነው? ምን ነበር ባርቺ ይሄ የሚባለው? ጥቁር ቅመም ምንድነው የሚባለው? ይሄ ምንድነው? አረ ይሄ ደግሞ ቅርንፉዳ ምን ነበረ? ፍልፍል አስወድ ያልተፈጨው ማለት ነው። ይሄ ደግሞ ሄል ነው። ይሄኛው ደግሞ እንትን ነው ቀረፋ። ይሄኛው ደግሞ ሙሻከል ባህራት በማንኛውም የተቀላቀለ ማለት ነው። ይሄኛውም እንደዛው እንጠቀምበታለን ማለት ነው። ይኸውላችሁ በደንብ ላሳያችሁ። እና አሁን በመጀመሪያ ዶሮውን ነው የምጠብሰው። ይኸውላችሁ ብረት ድስቴ ራሱ አያችሁት ምን እንደሚያክል አያችሁት? እኔን ነው የሚያክለው ብረት ድስቱ ራሱ ማለት ነው። እና አሁን እንሰራለን ማለት ነው። የመሬት ጋዝ የለም። የመሬት ጋዝ ቢኖር ኖሮ ይመቻል፣ ብረት ድስቱ ትልቅ ስለሆነ ማለት ነው። ግን የለም የመሬት ጋዝ። ዘይት እናደርጋለን። ብዙ ነው የምሰራው፣ ይሄ ሙሉ ስለሆነ ዘይት ያስፈልገዋል። መችቡስ ነው የምሰራው። መችቡስ ስለሆነ ዘይት ያስፈልገዋል፣ ባህራት ያስፈልገዋል። ደግሞ አደራችሁን እዚህ ቲክቶክ ላይ እዚህ ምን ላይ እየወጣችሁ ማለት ነው እንዲህ ዘይቱን ጠብ እያደረጋችሁ የምታሳዩት ሀገራችንን አታሰድቡ። እና እዚች ጋር ደግሞ እንትን እየቀቀልኩ ነው፣ አሳያችኋለሁ። እዚች ጋር አተርክክ እየቀቀልኩ ነው። አተርክክና ድንች እደባልቅበታለሁ እነሱ ስለሚወዱ ማለት ነው። እኔ ቃሪያ በደንብ ነው የምጨምረው። ሌላ ቃሪያ የማይፈልግ ቤት ካለ ግን አትጨምሩ። እኔ ቃሪያ የእሷ ቤተሰቦች ቃሪያ ስለሚወዱ ቃሪያ በጣም ነው የምጨምረው። ግን ለቤት ስጨምር ብዙም አላደርግም። ይሄን ደግሞ እንትን ጨምሬበታለሁ፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት እና የተደለዘ በርበሬ ሽክሽኩ ማለት ነው። እና ሌላ ደግሞ እንትን ጨምሬበታለሁ፣ ጨው። ሌላ ምንም ነገር አልጨመርኩበትም።
ይህንን ይመስላል። አሁን ዲቃ ሲልልኝ ማለት ነው። ሌሎቹን ደግሞ ጨምርበታለሁ እንትኖቹን ማለት ዶሮ እንደዛ አድርጌዋለሁ። አሁን ይሄኛው እንትን ሲል ማለት ነው፣ ይሄኛው ቃ ሲል ከዛ እንትን እለዋለሁ። እኔ ጠብሼ ነው በብዛት የምሰራው ማለት ነው። ሲጠበስ ይጣፍጣል፣ ግን አንዳንዱ ድርግም ድርግም ሲደረግበት ብዙም ጣዕም አይኖረውም። ለሚጣፍጥለት ሊኖር ይችላል፣ እሱ እንዳሰራሩ ነው ሰው ማለት ነው። እና ይሄ ትንሽ ጥብስ ሲል ገለብጥና ላዩ ላይ ሽንኩርት ጨምሬ ማቁላላ ማለት ነው። ሰላም ሰላም፣ ውድ የሀገሬ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለን፣ እግዚአብሔር ተመሰገነ ይሁን። ዛሬ መችቡስ ልሰራ ነው፣ አሳያችኋለሁ ማለት ነው እንዴት እንደሚሰራ የምችለውን ያክል ማለት ነው። እና አብረን እንሰራለን። ይኸውላችሁ ሽንኩርት አለኝ፣ እኔ ብዙ ነው የምሰራው። ሽንኩርት አለኝ፣ ብረት ድስቴን ራሱ አሳያችኋለሁ። ሽንኩርት አለኝ ይሄኛው ማለት ነው። ዶሮዬ ይኸውላችሁ፣ ዶሮ ራሱ የሀገር ነው። እዚች ጋር ደግሞ ቲማቲም አለኝ። እዚች ጋር ነጭ ሽንኩርት አለኝ። እዚች ጋር ደግሞ ዝንጅብል አለኝ። ክዝበራ አለኝ። እዚች ጋር ደግሞ ባህራት አለኝ። ይኸውላችሁ ባህራቱ ይሄ ፍልፍል፣ ይሄ እንትን የተሸከሸከው በርበሬ ማለት ነው። ይሄኛው ደግሞ ከሙን ነው። ይሄኛው ደግሞ ድንብላል ይባላል ኢትዮጵያ። ይሄኛው ደግሞ ክዝበራ ያልተፈጨው ማለት ነው። ይሄ ደግሞ ምንድነው? ምን ነበር ባርቺ ይሄ የሚባለው? ጥቁር ቅመም ምንድነው የሚባለው? ይሄ ምንድነው? አረ ይሄ ደግሞ ቅርንፉዳ ምን ነበረ? ፍልፍል አስወድ ያልተፈጨው ማለት ነው። ይሄ ደግሞ ሄል ነው። ይሄኛው ደግሞ እንትን ነው ቀረፋ። ይሄኛው ደግሞ ሙሻከል ባህራት በማንኛውም የተቀላቀለ ማለት ነው። ይሄኛውም እንደዛው እንጠቀምበታለን ማለት ነው። ይኸውላችሁ በደንብ ላሳያችሁ። እና አሁን በመጀመሪያ ዶሮውን ነው የምጠብሰው። ይኸውላችሁ ብረት ድስቴ ራሱ አያችሁት ምን እንደሚያክል አያችሁት? እኔን ነው የሚያክለው ብረት ድስቱ ራሱ ማለት ነው። እና አሁን እንሰራለን ማለት ነው። የመሬት ጋዝ የለም። የመሬት ጋዝ ቢኖር ኖሮ ይመቻል፣ ብረት ድስቱ ትልቅ ስለሆነ ማለት ነው። ግን የለም የመሬት ጋዝ። ዘይት እናደርጋለን። ብዙ ነው የምሰራው፣ ይሄ ሙሉ ስለሆነ ዘይት ያስፈልገዋል። መችቡስ ነው የምሰራው፣ መችቡስ ስለሆነ ዘይት ያስፈልገዋል፣ ባህራት ያስፈልገዋል። ደግሞ አደራችሁን እዚህ ቲክቶክ ላይ እዚህ ምን ላይ እየወጣችሁ ማለት ነው እንዲህ ዘይቱን ጠብ እያደረጋችሁ የምታሳዩት ሀገራችንን አታሰድቡ። እና እዚች ጋር ደግሞ እንትን እየቀቀልኩ ነው፣ አሳያችኋለሁ። እዚች ጋር አተርክክ እየቀቀልኩ ነው። አተርክክና ድንች ደባልቅበታለሁ እነሱ ስለሚወዱ ማለት ነው። እኔ ቃሪያ በደንብ ነው የምጨምረው። ሌላ ቃሪያ የማይፈልግ ቤት ካለ ግን አትጨምሩ። እኔ ቃሪያ የእሷ ቤተሰቦች ቃሪያ ስለሚወዱ ቃሪያ በጣም ነው የምጨምረው። ግን ለቤት ስጨምር ብዙም አላደርግም። ይሄን ደግሞ እንትን ጨምሬበታለሁ፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት እና የተደለዘ በርበሬ ሽክሽኩ ማለት ነው። እና ሌላ ደግሞ እንትን ጨምሬበታለሁ፣ ጨው። ሌላ ምን ነገር አልጨመርኩበትም።
ይኸውላችሁ ይሄንን ይመስላል። አሁን እንዲህ ቃ ሲልልኝ ማለት ነው። ሌሎቹን ደግሞ ጨምርበታለሁ እንትኖቹን ማለት ዶሮ እንደዚህ አድርጌዋለሁ። አሁን ይሄኛው እንትን ሲል ማለት ነው፣ ይሄኛው ቃ ሲል ከዛ እንትን እለዋለሁ። እኔ ጠብሼ ነው በብዛት የምሰራው ማለት ነው። ሲጠበስ ይጣፍጣል፣ ግን አንዳንዱ ድርግም ድርግም ሲደረግበት ብዙም ጣዕም አይኖረውም። ለሚጣፍጥለት ሊኖር ይችላል። እሱ እንዳሰራሩ ነው ሰው ማለት ነው። እና ይሄ ትንሽ ጥብስ ሲል እንገለብጥና ላዩ ላይ ሽንኩርት ጨምሬ ማቁላላ ማለት ነው። ይኸውላችሁ ጓደኛዬ ከስር ቅመሙ ቅድም እዚህ ጋር ያዘጋጀሁትን ቀረፋ ምናምን ጨምሬያለሁ ማለት ነው ከስር። ከዛ መልሼ ከላዩ ላይ ደግሞ ምንድን ነው ያደረኩት? ሽንኩርቱን ነው ያደረኩት። አያችሁት? ሽንኩርት ነው ያደረኩት። ቃብሏል ከስር ዶሮ ሽንኩርቱን አርግቻለሁ። አሁን እዘጋውና ከዛ እሳቱን ቀንሰዋለሁ እንዲብላላ እንዲወጣው እንትኑ ማለት ሽንኩርቱ እና ነጭ ሽንኩርት ዝንጅብል ጨምሬያለሁ። ትንሽ ነጭ ሽንኩርት ዝንጅብል ሙሉን ጨምሬያለሁ ቅድሙ። እና ይኸውላችሁ አሁን ደግሞ ያኛው እስከሚበስል ድረስ ስጋው እስከሚበላ ከሽንኩርቱ ጋር እንትን ልሰራ ነው። ሮብ ማለት ነው። ሮብ እሰራለሁ፣ ሰላጣ ማለት ነው። ይኸውላችሁ ውስጥ ከዛ ምን አደርጋለሁ መሰላችሁ? ቆንዶ በርበሬ አደርጋለሁ። ትንሽዬ ሳይበዛ ለጣዕሙ ብቻ። እና ትንሽዬ ምን አደርጋለሁ? ይኸውላችሁ ማንኪያ አያችሁት? የሻይ ማንኪያ ማለት ነው። ሁለት ብቻ ነው የማደርገው። እና እንትን ውስጥ ፍሪጅ ውስጥ እንትን አለ። አሁን አሳያችኋለሁ። ሽንኩርት የተከተፈ ሽንኩርትና እንትን አለ። ይኸውላችሁ ሽንኩርትና ነጭ ሽንኩርት ይሄ እንትኑ ማለት ነው። ይሄኛው ሽንኩርት ነው እና እንትን አለው ኪያር አለው ውስጡ ማለት ነው። እና አንድ ላይ ደባልቀዋለሁ። እንትን ካላችሁ ለበን ካላችሁ ሲወፍርባችሁ ጨምሩበት። እኔ አሁን ለበን ስላሌለኝ ነው። ሴትዬ ለበን ስታመጣ ለበን እላዩ ላይ ጨምርበታለሁ። ከዛ በቃ ይሄ የሚሄድ ነው ማለት ነው። ለበን ሲመጣ ትንሽ ቀጠን ይላል፣ አሪፍ ይሆናል። ከዛ እላዩ ላይ ምን አደርጋለሁ መሰላችሁ? ዘይት ዘይቱን ከዛ ለበኑ ሲመጣ አንድ ላይ ደባልቀዋለሁ። አሁን ፍሪጅ አስቀምጠዋለሁ ቀዝቀዝ እንዲል ማለት ነው። አያችሁ፣ እኔ ፍሪጅ ውስጥ አስቀምጠዋለሁ። እሷ ስታመጣ ከእንትኑ ጋር ደባልቀዋለሁ ማለት ነው። ይኸውላችሁ እንትኑ እንዴት እንደሚያምር ዶሮ አያችሁት? አያችሁት? አሁን እሱ እንትን እያለልኝ ስለሆነ ምን አደርግበታለሁ? ቲማቲም፣ ቅድም የቆረጥኩትን ቲማቲም አደርግበታለሁ ማለት ነው። ከዛ መልሼ እከድነዋለሁ።
እና ምን አደርግበታለሁ መሰላችሁ? የተፈጨ በርበሬ የለም፣ የተፈጨ በርበሬ አደርጋለሁ። ነግሬያቸዋለሁ ቅድም፣ እነሱ የሚያቃጥል ስለሚወዱ አደርጋለሁ ማለት ነው። እና ቅድም የተፈጨ እንትን ያሳየኋችሁ ቅመም ሶስቱ ማለት ነው። ከሙን እና የተሸከሸከ በርበሬ፣ مشكل እንትን ቅመም እሱን አደርግበታለሁ። በቃ አሁን ምንም ቅመም አልቀረኝም ማለት ነው። ሁሉንም ቅመም ጨምሬያለሁ። ዶሮ ብቻ እንትን እንዲላላ ብቻ ነው ማለት ነው። እና የወላችሁ እዚች ጋር ደግሞ ማለት ነው አሁን እንትን ልጠብስ ነው፣ ድንች ልጠብስ ነው። እዚች ጋር ድንች ልጠብስ ነው። ከዛ ልክ ሩዙን ልጨምር ስል ይሄን አብሬ ጨምረዋለሁ ጠብሼ ማለት ነው። በጣም ይጣፍጣል፣ ይወዳሉ እነሱ። እና ቅድም ደግሞ ያልኳችሁ እንትን እጨምርበታለሁ፣ ክክ ምስር ነው አተር፣ ክክ አተር ጨምርበታለሁ ማለት ነው። ይኸው ጓደኞቼ ሩዜን ጨመርኩኝ፣ አጥቤዋለሁ። ድንች ጨመርኩ፣ ቅድም እጠብሰዋለሁ ያልኩትን ድንቹን ጨመርኩበት። ቪዲዮ እንዳይረዝምባችሁ ነው። ሌላ ደግሞ ክዝበራ ጨመርኩበት። እሺ፣ እና ምንም ጊዜ ደግሞ እንትን ስትጨምሩ ሙቅ ውሃ ጨምሩ፣ ቀዝቃዛ ውሃ አትጨምሩ። እና ይኸውላችሁ ይሄን ይመስላል። ስጋውን በስሏል፣ ዶሮ ማለት ነው። ይኸውላችሁ በስሏል። ድንቹንም ጨምሬበታለሁ። መችቡስ ግዴታ ድንች ያስፈልገዋል ማለት አይደል። ብሪያኒ ነው በብዛት ድንች የምንሰራው፣ ግን እነሱ ስለሚወዱ እንሰራለን እኛ ማለት ነው። እና ቅድም የቀቀልኩትን አተር እጨምርበታለሁ ላዩ ላይ። ከዛ ትንሽ ፈላ ሲል ነካ ነካ አደረገውና ከዛ በቃ እንትን እለዋለሁ ማለት ነው። እና ይኸውላችሁ እንደዚህ ሆኗል። ውሃውን እየመጠጠ ነው። አሁን ከላዩ ላይ ምን እናደርግበታለሁ? ሰምን። ክዝበራ ከላይ አደርጋለሁ። ከዛ ከርነዋለሁ እስከነ ብረት ድስቱ ስለሚሄድ እንደዚህ ነው የሚሆነው ማለት ነው። ይኸውላችሁ አያችሁት?